እስቲ ያ ህብረተሰብ ያ ኢትዮጵያ ያለ ኦሮሞ ተቀይሞኝ ከሆነ ይቅርታ ልበል ብዬ ነው እንደ ንጽህና። ከዛ ጭራሽ እንቁርት ቤት ገብተው እንደዚህ ነን አስበላናት። እሷ እዚሁ ና የከሰሰችኝ፣ እዚሁ ና የከሰሰችኝ። አዎ ይኸው እንግዲህ ካስባሉኝ ደግሞ አሁን ድጋሚ ያስብሉኛ ካስባሉኝ። ጀግንነት እኮ እንደዚህ የከሰስክ አይደለም፣ ይቅርታ ብዬ የለ ለምን እንቁርት ቤት ገብተው ምን እንደዚህ ያስባላቸው? ምን አስባላቸው? ይኸው እንግዲህ ስሙ፣ እኔ ጥፋተኛ ከሆንኩ ይቅርታ ብያለሁ። ይቅርታ okay፣ ችግር የለም ይቅርታ ይኸው።
ኤምባሲም ደውሎ ጠሯት፣ ሄደች። ማህበረሰቡን አስቀይመሻል፣ ወጥተሽ ይቅርታ ጠይቂ ስትባል እነሱ ልዕልቲንና ዳለቻን ስለሰደብኩኝ ነው እንጂ የከሰሱኝ ኦሮሞን አልሰደብኩም ብላ ስትል እኔ ቪዲዮ ምናምን ላኩኝ። እንደዛ አይደለም ነገሩ፣ ለዳለቻና ለልዕልቲ ሳይሆን እንደዛ ብላ ስም ጠርታ አልተናገረችም። የተናገረችው የኦሮሞ ማህበረሰብን ነው። ስለዚህ ወታ ይቅርታ ትጠይቅ ብለን አል እሺ አለች። ከዛ እንደዛ ብላ ወጣ የማይሆን ነገር ላይ ባላይ ከፍታ ተናገረች። እሱ record ተደረገ፣ ለኤምባሲ ተመለሰ። እንዴት እንደዚህ ትላላችሁ? እሱስም እኔ አላልኩም አሉ አቶ ጌታቸው። ከዛ በኋላ ተጠርታ ድጋሜ ተደውሎላት ወጥተሽ ማህበረሰቡ እስካሁን ድረስ ሊረጋጋ ስላልቻለ ወጥተሽ ቪዲዮ ሰርተሽ ይቅርታ ጠይቂ ብሎ አሏት። ኤምባሲም አስገድዳት ብዙ by the way በዚህ አጋጣሚ ልዕልቲ ብዙ ደግ ደግ ጥሩ ጥሩ ለኦሮሞ ወዳጆች ልጆች አሉ እዚህ ሚዲያ ላይ ማለት ነው። ለዚህ ነው አሁን ሀናን አስገቢ፣ ሀና አንድ ቁጥር ጻፊ። ሀና አሁን በጣም ነው push ስታደርግ የነበረ ይሄንን ከእሷ ጋር ለሚግባቡ ልጆች ወታ ይቅርታ እንድጠይቅ ተሰድባለች። እንደውም በዚህ ጉዳይ አንቺ የአርቲስት ሚስት ስለሆንሽ ነው ምናምን ነገር እንኳን ሲባል ነበር። እና በቃ አሁን የሆነ ሆኗል እና የሾ ወታ ተገዳም ይሁን በምንም ይቅርታ አስብለናታል ብላለች። እዚህ ሀገርም ያሉ ልጆች አሉ፣ ጥሩ ጥሩ ልጆች፣ የአማራ ልጆች፣ የትግራይ ልጆች ጥሩ ጥሩ ንጹህ ልብ ያላቸው አሉ። ውጪና ይቅርታ ጠይቅ ተባለች። ይቅርታ ከጠየቀች እናንተ ታቆማላችሁ ወይ ክሱን ሲሉን፣ አዎ እናቆማለን። ቪዲዮ ከሰራች እኛም ከሰው ጉዳይ የለንም፣ የግል ጸብ የለንም፣ ጸባችን በኦሮምነት ነው ብዬ ተናገርኩኝ። እሺ ያሉ። ኤምባሲም ቪዲዮን የኩዊን ቤት የተናገረችውን በ record ሲልኩልኝ በ record ሳይሆን እራሷ ቤቷን ከፍታ ይቅርታ ትበል ካላለች እኛ አናቆምም ብዬ መልስ የሰጠው ለአምባሳደሩ። አምባሳደሩ እሺ አለ። አቁም ያለኝ አላቆምም አልኩት። እሺ በቃ ሂጅ ልጠይቃት ብሎ ሄዶ ጠየቃት። ሌላ ልጆችም ሌላም ማለት ነው ብዙ ልጆች ከኦሮሞ ብሔር ውጪ ብሔር ብሔረሰብ አስገድዷታል ዜድ ወታ ኦሮሞን እንድትጠይቅ ይቅርታ ማለት ነው። እና ወታ ዛሬ ትናንትና ዛሬ ማታ ነው የምጠይቁ ተብላ እንደተባለ በቃላቸው መሰረት ዛሬ ማታ ወታ የኦሮሞ ማህበረሰብ ይቅርታ ብያለሁ ብላ በ record ሳይሆን እኛ እንዳልነው ሆኗል ማለት ነው።
አያቸው፣ እኛ እንዳልነው ሆነዋል። በ record ሳይሆን እኛ እንዳልነው ሆነዋል። እስቲ ድጋሚ መጥታችሁ የትኛው ትግራዋይ ነው ለእኔ ያስገደደኝ? የውሸታችሁ ውሸት። በቃ አንቺ በእኔ ነው እንዴ የምትፈምሺው? ሄለን አንቺ ቤሩት ምድር አለ አይደለም? እሺ ለወንድ እኮ አይደለም የምጣዩ፣ ሴት እኮ ነኝ እኔ። እንደ ሴት ሴት ሆኜ ተጣይ ነኝ። ፊት ለፊት ተጋፈጭኝ። በእኔ ነው እንዴ የምትፈምሺው? በእኔ ነው እንዴ የምትሞጎሺው? ዋ በእኔ ነው። ቤታ ተይ ቤቲ፣ አንቺ ቤት የምትባይ እዚህ ያለሽው ሊብነን ነው ባልሽ አለ። ከዚህ በፊትም ሊብነን ነው ባልሽ ልምጣለሽ ብዬሻለሁ። እዛ አጠገብሽ ልምጣ ብዬሻለሁ። ቁልቋላም ብለሽ ስትሰድብኝ ስንሰዳደብ ሚስራ ናት ገብታ መሀል ላይ ያስታረቀችን በዋትስአፕ። ዋ ተገድጄ ነው። የትኛው አማራ ነው ያስገደደኝ? ማን ነው አማራው? እስቲ ማን ነው ትግራዋ ያስገደደኝ? የውሸታችሁ ውሸት። እስቲ ያስገደዱኝ ይምጡና ይናገሩ። እኛ ያስገደደን እሺ ይበሉኝ እስቲ። ለህልና ብዬ እኮ ነው ይቅርታ ያልኩ። ዋ ማንም እስቲ አሁን አጥፍቼዋለሁ። ይቅርታ ስላላጠፋሁ ይቅርታ አላልኩም። ከተገደድኩ የአማራ ህብረተሰብ፣ የአማራም ማህበረሰብ፣ የትግራይ ማህበረሰብ አስገደውኝ ከሆኑ እስቲ መጥተው አሁን ያስገድዱኝ ያስገድዱኝ። በቃ ይሄ ነው የኔ ያጠፋሁት ይሄ ነው። አንቺ እንደተባልኩት ምናምን ሳይሆን እኔ ህልና ስለኖረኝ ነው ብያለሁ። ዛቻ ስላቀረባችሁልኝ ስላስፈራራችሁኝ ፈርቼ ሳይሆን ኦሮሞ ህዝብ ስለምወድና ስለማከብር ይቅርታ ብያለሁ ስል ጭራሽ እንቁርት ቤት ገብተሽ እኛ እንዳልነው እስቲ እንዳልሽው አልሆነም፣ አጥፍቼዋለሁ፣ ደልቼዋለሁ። እስቲ አሁን እንዳልሽው ያርጊው፣ እንዳልሽው አርጊው። እስቲ አንቺ ጀግና አለሽም። ጀግና ጀግና ከምትጫወች ፊት ለፊት መጠሽ አትጋፈጭኝም፣ አትጋፈጭኝም። አይደለም ፊት ለፊት አይደለም አንቺ ብቻሽ 10 ሆናችሁ ንግደሉኝ። ኑ ወንድ ሆኖ ይንካይ ለኔ። ቤሩት ምድር ላይ ያላችሁ ሌላ ሀገር ብትሆንስ ሩቁናት የት እናገኛታለን ምናምን ትላላችሁ። ከኔ ጋር ሆናችሁ ቁጭ ብላችሁ በኦሮሞ ማህበረሰብ ትወሸቃላችሁ። የግል ጥላቻችሁ የግል ጥላቻ እንጂ እንደ ማህበረሰብ እኔ ኦሮሞ ነክቻ አይደለም። አንድ ቀን ማንም ያቀኛል።
ቲክቶክ ላይ ያለ፣ እዚህ ያሉ፣ ሌላ ሀገር ያሉ ኦሮሞዎች ያውቁኛል። እንደ ማህበረሰብ አንድ ቀን ህዝብ ነክቼ አላውቅም። የግል ጥላቻችሁ ግን ወደ ኦሮሞ ማህበረሰብ አውቃችሁ ልታቀያየሙ ልታቀሳስሩ የግል ጥላቻችሁ ምን ነው? ትቀናላችሁ እንዴ? ወይስ በእኔ follower ፈልጋችሁ ነው? እኔ እኮ ከእናንተ በኋላ ነው ቲክቶክ የጀመርኩ። ከኔ በፊት ነው የጀመራችሁት። እንሄለን ከኔ በፊት። ከእናንተ በኋላ መጥቼ እዚህ እንደዚህ የሰው መውደድ ስለሰጠኝ እግዚአብሔር፣ የሰው ፍቅር ስለሰጠኝ፣ ብዙ follow ስላደረጉኝ፣ እዚህ ጋር እኮ የኦሮሞ ልጆቹም ድፍን ኢትዮጵያውያን፣ ኤርትራውያን፣ አማራ፣ ከምባታ ምናምን ሁሉ እኮ ነው follower ያደረገኝ። ለእኑ የሰው ፍቅር አለኛ። ዘር ውስጥ ስለማልገባ ነው። ህዝብ እንደ ህዝብ ስለማከብር ነው። ይኸው አጥፍቼዋለሁ። አሁን አጥፍቼዋለሁ። በቃ አጥፍቼዋለሁ። ተገድጄ ከሆነ፣ አስገዳችሁኝ ከሆነ አጥፍቼዋለሁ። ድጋሜ መጥታችሁ አስገዳችሁ ይቅርታ አስብሉኝ እናያለን። እዛ ጊዜ ምያለው ደግሞ አልደግመውም። ምያለው እኔ ምያለው እንደማልል አስረግጬ እነግራቸዋለሁ። እኔ አሁንም እንደ ማህበረሰብ፣ እንደ ኦሮሞ ማህበረሰብ አልነካም። የኦሮሞ ማህበረሰብ በጣም ነው የምወደው፣ በጣም ነው የማከብረው። ሚስኪን ህዝብ አትለጠፉ፣ አውቃችሁ አትለጠፉ። በራሳችሁ ብቻ መንገድ ሂዱ። ጥላቻችሁ በብሔር አታርጉት። ወደ ማህበረሰብ ተለጥፋችሁ እንድታወቁ አታርጉ። በቃ ራሳችሁ ራሳችሁ በቃ ሄለን፣ አንቺ ሄለን አለችን በሄለነትሽ ታዋቂ ሁኚ። ምሽ በዜድ የምትሆኝ፣ ምሽ በማህበረሰብ ኦሮሞ እንደዚህ ብላለች፣ ጀግና እባላለሁ፣ follow ያደርጉኛል፣ እንደዚህ support ያደርጉኛል ምናምን ብለሽ ሳይሆን በራስሽ ሄለን ሄለን ሆነሽ። አዎ ይሄ ዱባይ አይደለም። ስምሽ ጠርቼ ብሰድብሽም ባንቋሽም አንድ ብለሽ እዚህ ሄደሽ አትከስኝም። እኔ ዱባይ አይደለም፣ ይሄ ቤሩት ነው። ኤምባሲ ለእናንተ እንደዚህ ያላችሁ አይደለም። ኤምባሲ ሄዳችሁ ብትከሱኝ ምን ኤምባሲ ለሁሉ እኩል ነው አይደለም። ከአሁን በኋላ ኤምባሲ ከጠራኝ እኔ አልሄድም። ይኸው ፊት ለፊት እናገራለሁ። አልሄድም፣ አልመጣም እላችኋለሁ። አልመጣም እላችኋለሁ። እኩል ማያይ ኤምባሲ ካለ ይኸው record አስቀምጨዋለሁ። አቶ ጌታቸው ነይ ብለዋት፣ አቶ ጌታቸው እንደዚህ ብለዋት ይቅርታ በይ ይሄ አያስኬድም ብለዋል አላሉኝም። ሰውየው በጣም ትሁት ሰውዬ፣ የተከበረ ሰውዬ፣ በጣም respect ያለው ሰውዬው አቶ ጌታቸው የኤምባሲ ዋና ጽሕፈት ኃላፊ በጣም እኔ እንዳየሁት በጣም ክብር ያለው ሰው ነው። የእናንተ ግን እዚህ ለኤምባሲ ነው ስሙ እያጠቆራችሁ ያላችሁ፣ ለኤምባሲ ነው። ገባችሁ? ይሄ ይግባችሁ ያላችሁት እንኳን ኤምባሲ አያገባንም ብለዋል፣ የፈለጋችሁ አርጉ ብሎናል ብላችሁ ይሄ ለማን እንደሚከሰስ አሁን ታዩታላችሁ። Record ይዣለሁ፣ ምን ይዣለሁ። ነገ ጠዋት በምን እንደምትጠሩ እኛ ብለናል እንደምትባሉ እሱ ችግር የለም። እኔ እዚህ ጉራ ምናምን አልፎክርም። እኔ በተግባር ነኝ። የኤምባሲ ስም የቆንስላ ስም አታቆሽሹ በውሸት። አቶ ጌታቸው፣ አቶ ጌታቸው፣ አቶ ጌታቸው የተከበረ ሰው ነው። ምንም ለእኔም ችግር የለም። አዎ ብሎኛል። ለብዙ ሰው ጠይቄያለሁ ብሎኛል። ለብዙ ማህበረሰብ ጠይቄያለሁ። አንድ የሚጠላሽ የለም። አንድ ቀን መጥፎ ተናግራ አታውቅም ተብያለሁ ብሎኛል። ይኸው ደግሜዋለሁ፣ ፊት ለፊትም ደግሜዋለሁ። አዎ ብሎኛል። በ record ኦችም አለ። አዎ ተብያለሁ። በጣም የተመሰገንሽ ልጅ ነሽ፣ በጣም የምትወደጅ ልጅ ነሽ በብዙ ተብያለሁ። አዎ ይሄ ነው ያስቀናችሁ። አዎ ብለውኛል። አዎ ብለውኛል። ሲሄድ ልክ በስነ ስርዓት ሄጃለሁ። እንደተጠራው ኤምባሲን አክብሬ ቆንስላን አክብሬ ሄጃለሁ። እንደ ማንኛው ኢትዮጵያ ሄጃለሁ። ይቅርታ በይ ስል record queen ያደረገችው ይኸው ላኩለት። አዎ በቃ ይሄ ነው የሚያስፈልገው አለኝ። እናንተ ደግሞ በራሷ በቤቷ ትለጥፋላችሁ ትለጥፋላችሁ። ግን ትለጥፍ ምናምን አላሉኝም። አቶ ጌታቸው አላሉኝም አላሉኝም። Record አለ። ከዚህ በላይ ይቅርታ ጎበዝ ነሽ ነው የተባልኩ። በዚህ በብሔር መሳደብ በህዝብ መሳደብ አታወቂም ያለኝ። ለምን ይዋሻል? ለምንስ የኤምባሲ ስም ታጠቁራላችሁ? ለምንስ መጥፎ ታስብላላችሁ? የኢትዮጵያ ቆንስላ ለምን ለምን? በቃ አትዋሹ፣ አትዋሹ። በራሳችሁ መንገድ ሂዱ። ሀቀኛ እንድትባሉ አትሞክሩ። በቃ ሄለን በቃ እንቁርት ፎቶሽን ለጠፈችው። ሄለን እኮ ጀግና እኮ queen እኮ ምን ሰርተሽ ነው? አንቺ ብትችይ እንኳን አንቺ ብትችይ ደውለሽ ስልክ ያለሽ ሄለን ስልክ ያለሽ አንቺ birthday ጁኒ እኮ አሳልፌያለሁ። ይሄ ጭንቅላትሽ ትንሽ ይነካሽ ነበር። Birthday ሽ መጥቼ አክብሬያለሁ። ከአንቺ ደውለሽ ዜድ እንደዚህ እኮ እንደዚህ አይባልም፣ ነይ እስቲ እንነጋገር፣ ነይ እስቲ እንደዚህ በይ፣ ችግር የለም ዜድዬ፣ እስቲ ይቅርታ በይ፣ ማን ደስ ይበለው ብለሽ ነው ከዚህ በፊት እኛ በዚህ አናቀሽ ምናምን ማለት ነበረብሽ። አንቺ ግን ቀጥታ ኤምባሲ ሂደሽ፣ ኤምባሲ ለክብር ነው የሄድኩት፣ አክብሬ ነው የሄድኩት እንጂ ሂደሽ group ሰብስበሽ በቆጨራ ሐዋሳ ብትኖር በቆንጨራ በቆንጨራ አርደን እንጥላት ነበር። እኔ ሰው ሲያርድ አይቼ አላቅም። በቆንጨራ ተብዬ የታለ ከተባልኩ ደግሞ አንቺ ቢፍት የምትባይ እንገላታለን አሉ ተባለ ምናምን ምናምን ካመጣች እኔ እቃጠላለሁ ያልሽ ምንድን ነው ይሄ?
እኛ ከኛ የሚጠበቀው ከኤምባሲ የሚጠበቀውን ነገር አርገናል። ማስጠንቀቂያ ተሰጥቷታል። ከአሁን በኋላ ለሚመጣባት ነገር ማንም አይጠየቅበትም። ኤምባሲ ማንንም አይጠይቅም ብሏል። ማንንም አይጠይቅም ኤምባሲ። መጀመሪያ እኛም ደግሞ እንደዚህ ያደረግነው ለዚህ ነው። መጀመሪያ ኤምባሲ ያሳወቅነው የሆነ ነገር ቢደርስባት ማንም ማንንም አይጠይቅም። አለቅ።
ነገር እንደሚደርስባት አይቀርላትም።
ይኸው ከዛሬም ጀመሩ እንጂ ከዛሬ እየተጠቀሙ ናቸው ጀመረ። በዚህና በዛ ኦሮሞን እኮ ነው የነካቸው። አንቺ
ራሱ ማንም አይሰማትም። ከዚህ በፊትም ብዙ ነገር ብላለች።
ዳውራ ውስጥ ነው ገና የሚያንሳ
ብዙ ደረጃ ሄዳለች ማለት ወይኔ እንደው ሻሸመኔ 40 መንጨሬ ቆንጨሬ አድርጌሽ ነበር ማስቀመጥ።
ሰማችሁ? 40 ቆንጨሬ መንጨሬ አድርጌ የምጥልሽ ዳውራ ላይ ነው ሬሳሽ የሚወድቅ እና ዳውራ መሆኔ እያወቃችሁ፣ ዳውራ እንደሙል እያወቃችሁ ለምን መጥታችሁ አትናገሩኝም? ወንድነት ካላችሁ ለምን መጥታችሁ አትነኩኝም? ዳውራ ነው ሬሳሽ ይወድቃል አልተባልኩም? ኑ ያውድቁኛ ሬሳ ኑ በቃ ኑ ግደሉኝ። እኔ አሁንም እላችሁ አሁንም እኔ maybe ስልክ እያየሁ maybe ከኋላ የመጣችሁ ከጀርባ የመጣችሁ አጋጣሚ አጋጣሚ ልትደፉኝ ትችላላችሁ እንጂ ፊት ለፊት መጣችሁ እኔ ዜድ ይዣችሁ ነው የምሞተው። ይሄ ቃል ለሰማይ ቃል ለምድር። Maybe ከጀርባ የመጣችሁ ልትመቱኝ፣ ልትወጉኝ ወይ ልታስወጉኝ ትችላላችሁ። ፊት ለፊት ግን መጣችሁ አትናገሩኝም። አሁንም ሄለን ሄለን ችግር የለም፣ የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው። ችግር የለም። ቀንሽን ጠብቂ። አንቺ ሴት ከሆንሽ ከወንድ ልጅ አለ የምትጣየው ከሴት ልጅ ነው። ፊት ለፊት መጥተሽ አናገሪኝ። ቤቲ የምትባይ ወንድ ልጅ አለሁም እኔ ሴት ልጅ ነኝ። ፊት ለፊት መጣችሁ አናግሩኝ። የግል ጥላቻሽ ምናምን እዛ በኦሮሞ ሚስኪን ኦሮሞ ሕዝብ አትወሸቁ፣ አትወሸቁ፣ አትደበቁ። የግል ጥላቻችሁ ይዛችሁ ለራሴ ለግሌ ተናገሩኝ። ኦሮሞ ሰደበች ምናምን ብላችሁ group ሰብስባችሁ የማያውቁ አሁን እኮ የማያውቁ ልጆቹ እያስገባችሁ እኮ ነው እንደዚህ group እንትን የምታደርጉ። ከማዳም ቤት እንኳን የማይወጡ፣ ከማዳም ቤት እንኳን የማይወጡ በቆንጨራ መንጨራ ልብ ያለው ቤሩት ያለ በቆንጨራ መንጨራ ከምትሉ ቪዲዮ ወጥታችሁ መናገር። ከዛ ዜድ ስታገኟት ነይ እስቲ እንደዚህ ብለሽ ስጠማጠሙ ጥምጥም ጥምጥም አደርጋችኋለሁ። አዎ ከማንም አላንስም። እኔ ልትመቱኝ ስትመጡ ራሴ እከላከላለሁ። እኔ ሰው አልነካም፣ ማንንም አልነካም። ማንም ያቀኛል። ድፍን ቤሩት ያቀኛል። ድፍን ቤሩት ያቀኛል። ማንም ሳልነካ እንደዚህ ሳልነካ አልነካም። እኔ ማንም ያቀኛል። ሳልሰደብ አልሳደብም። እኔ ማንም እኔ ወ በ group ከሆነም ያው በ group አሁን እያያችሁ ነው። ቤሩት ያሉ ተነስተዋል። እንግዲህ እንደዛ በ group ነው የምንጨርሰው ካላችሁ በ group ኤምባሲ ሄዳችሁ በ group ኤምባሲ ሄዳለሁ። አልሄድም እንጂ በ group እዚህ እኮ ትግሬ ያሉ እኮ አንሶ አይደሉም። ትናንትና ያው ጠይቂ ጀማል ጋር አካባቢ የነበሩ መጥተው ነበሩ ትግሬዎች ተሰብስበው። እኔ ግን አልፈልግም በእንደዚህ በ group ምናምን ከማንም ማንም አያንሱም አሉ እዚህ ማአት የእከሌ እከሌ ሀገር ላይ አሁን የመቀሌ ልጆች እንኳን እዚህ ማአት ነው ያሉት። የመቀሌ ልጆች ተጣልተውኝ እንኳን ጥለው ያልጣሉኝ መጥተው እኛ እያለን ለምን ብቻሽን ኤምባሲ ትሄጃለሽ? እኛ እያለን ሰው እንደሌለሽ ብሎ ነው ተሰብስበው የመጡ። ጀምሩታ ነገሩ ጀምሩት፣ ጀምሩት። ድጋሚ ሄዳችሁ ክሰሱ፣ አስጠሩኝ። አጥፍተዋለች ቪዲዮ ብላችሁ አስጠሩኝ። ማን ተሸናፊ ማን አሸናፊ እንደሚሆን እናያለን። እዛ ጊዜ እናያለን፣ እናያለን፣ እናያለን። በቃ ትክክለኛ ሰዎች ብትሆኑ፣ ትክክለኛ ተቆርቋሪ ብሔራችሁ የምትወዱ ብትሆኑ፣ እንደዚህ በጥላቻ የግል ጸብ ባይሆን ኑሮ፣ ትክክለኛ ብሔራችሁ የምታከብሩ ኦሮሞ ሰድባለች የምትሉ ቢሆን ኑሮ የትግራይ እናት ስትሰደብ ዳልቻ ስርዓትን ያዝ፣ የትግራይ እናት አትስደባት ትሉ ነበር። ትክክለኛ ብትሆኑ የትግራይ እናት አትስደባት፣ እኛም ያመናል እናታችን ናት ትሉ ነበር። እኔ ግን ቪዲዮ አለ ያመኛል ነው ያልኩ። የትግራይ እናት ብቻ አይደለችም፣ የኦሮሞ እናት፣ የአማራ እናት፣ የኤርትራ እናት ስትነካ ያመኛል ነው ያልኩ።
ብሔር እንኳን አልለየሁም። ትክክለኛ ብትሆኑ፣ ትክክለኛ ሰው ብትሆኑ ቆማችሁ ዳልቻ ስርዓት አድርግ፣ ህዝብን እየሰደብክ ህዝባችን አታሰድበን ትሉት ነበር፣ ትክክለኛ ሰው ብትሆኑ። እኔ ግን አሁንም ነገም እኔ ኦሮሞ የምትል ቃል ከመጣች እኔ ቃል ለሰማይ ቃል ለምድር እኔ ድንጋይ እየተንበርክኬ ይቅርታ እላለሁ። ኦሮሞ ማህበረሰብ እንደ ማህበረሰብ አልነካሁም ጭራሽ። አዎ፣ ጭራሽ ኦሮሞ የሚል ቃል አልነካሁም።
በቃ ስሚ ልንገርሽ፣ እንደርስበታለን። ሁላችንም ቅዳሜ ያገናኘን ገባሻ? ይህ አይደለም ማርያም፣ እንደዚህ አሽቃባጭ ህዝብ ላይ አይቼ አላውቅም። ማርያምን ስም እያነሳ ኦሮሞ፣ ትግሬ፣ አማራ እያለ ሲሳደብ የነበረ ዳልቻ ዳልቻ ለራሱ ኦሮሞ ሆኖ ለኦሮሞ ሲሳደብ አልነበር እንዴ? ዮኒ ማኛ እነሱ ሀብታም ስለሆኑ or like Europe አሜሪካ ስለሚኖሩ እንደዛ የሚባል ነገር የለም። ቅዳሜ እንገናኛታለን። የፈለግኩትን አወራለሁ። መጥተህ የምትከሰኝ ከሆነ ደግሞ እናያታለን። ሁላችንም እንተያያለን ማለት ነው። እዚህ አፋችን ዝም ያልነው እኮ ፈርተን አይደለም፣ መከባበር ይበጃል ስላልን ነው። የማትከባበር ከሆነ ደግሞ በሚገባቸው ቋንቋ እናስገባቸዋለን ማለት ነው። የማንም እናት ተሰድባ ደግሞ የማንም እናት መሞገስ አትቀርም። Like የኦሮሞ ህዝብ ክብር ነው፣ የአማራ ህዝብ ነው። የትግራይ እናትስ፣ የትግራይ ህዝብስ የተከበረ
ስም አንስቼ ያልተሳደብኩ እኔ ለእኔ እዚህ group ከፍታችሁ ምናምን እንደ ፍላጎታችሁ ልታደርጉኝ አትችሉ። አበቃ አበቃ።
ዜዶ ሁለተኛ
እልሄን በቃ።
ሁለተኛ ለእንደዚህ አይነት ልጣጫም የ social media ህዝብ ብለሽ አንዱ ወጥተሽ ብታለቅሽ ማርያም ከእኔ ጋር የምታየው። ሁለተኛ ለዚህ ህዝብ፣ ለዚህ አሽቋላጭ ህዝብ እንዳትሳደብ፣ ማርያምን እንዳታለቅሽ፣ sorry፣ እንዳታለቅሽ፣ never ever። የሚያመጡትን እናያለን። ኤምባሲ ደግሞ ኤምባሲ እንደኔ ላይ ከቤት ገፍትረሽ አስወጪ። የባለፈው ዓመት ኤምባሲ መጥቶ አልነበር እንደ ቤት ወረቀት ይዞ የክስ ወረቀት ገፍትሬን ያወጣሁት እኔና እናቴ ሆነን ከቤት። ገፍትረሽ አስወጪው። ምን አባቱ ያመጣል? ቡራ የታሰረበትን ቡራ ታስሮ ለራሱ እንዴት እንዳረኩኝ እኔ የማውቀው። ዳልቻ ግን እንደ ከብት ሆቴል ላይ አስቀምጠው እየቀለቡት ነው። እንደዛ የሚባል ነገር አይሰራም። የኢትዮጵያ like የኢትዮጵያ ኤምባሲን ከተባለ ለሁሉም ኢትዮጵያዊ እኩል አድርጎ ያያል። ግማሹ በአንድ አይን ታይቶ ግማሹ በሌላ አይን የሚታይበት አይደለም። Okay, like ቡራ የታሰረበት ለራሱ እስካሁን ነው የሚያመኝ። እናቴ ትሙት የሚወጣበትን ቦታ ባገኘውና እንዴት እንደማወጣ እኔ ነበር ማያቸው። ሁለተኛ ደግሞ እንደዚህ አይነት ስህተት አንሰራም። ተጋሩ ዘለኩም ከኣንየ 10 ግዜ ሕማቅ ይኹን 10 ግዜ ፅቡቅ ትኹን ሓፍትና ሓፍትና እያ። ኣኸለ ኣብ ጎንን ሓፍትና ደው ክንብል ኣለና። ማሕበረሰብ ኣይተፃረፈትን ዋላ ተትፃረፍ ዝኾን ስጋኻ 10 ግዜ ሌባ ሰራቂ ይኹን ቀጥቃጢ ይኹን ሓሳዊ ይኹን ተፃራፊ ይኹን በዓለገ ይኹን ስጋኻ ስጋኻ እዩ። Never ever ስጋ ወዲቓ ሓመድ ሒዛ ትለዓል። ኣብኡ ዘለኹም ተጋሩ ይረዳእኹም። ሓደ ሓደ ግዜ ክስምዐኩም ይግባእ። ምስ ካሊእ ብሄር ብሄረሰብ ኮንኩም ንሓደ ወዲ ዓድኹም ክትፀርፉ ከለኹም ማለት እዩ። That's it። እዚኣ ናይ መጨረሻ ዘረባ። ዝኾነ ይኹን ትግራዋይ ወፂኡ ንሓፍቱ ከናሾ ንሓደ ሓዉ ከናሾ ኣብ social media ክንርኢ የብልናን። በቃ ይኣክል። Okay፣ ለእነዚህ ደግሞ እኔ ራሴ ደርስላቸዋለሁ። Okay፣ ቅዳሜ እኔ ራሴ ገብቼ እንዴት እንደማደርጋቸው እኔ አውቃለሁ። የዛን ጊዜ የምትከሱትን ደግሞ እናያለን። ምን አባታችሁ እንደምታመጡ አሳያችኋለሁ። የኢትዮጵያ ኤምባሲ አይደለም የዚህ ሀገርን መንግስት ይዛችሁ ብትመጡ እናያለን የዛን ጊዜ። Okay፣ ምድረ ልጣጫም የትግራይ እናትን እየተሳደብክ የሌላ ማህበረሰብ እናት አትከብርም። የአማራ እናት እየሰደብክ ሌላ እናት አትከብርም። የኦሮሞ እናት እየተሳደብክ ሌላ እናት አትከብርም። ተከባብረን ኖራታለን፣ ተከባብረን ኖራታለን። አትከባብርም እንለጣለጣለን እንለጣለጣለን። I swear to God ከዚህ እስከ ሊቢያ የሚሆን ምላስ አለን፣ እናወራለን ከማንም በላይ እንዴ። አስተርጓሚ አስገብቼም ለራሱ ቀጠቅጣቸዋል። አማርኛ በደንብ ባልችልበትም። ምድረ እከካም ቅማላም የሆነ ከአሜሪካ deport ተደርጎ አገሩ ይገባል። እኛ like እንዴ ማዳጋስካርም ርቆ ነው። አንቺ ደግሞ እንደዚህ አይነት ልጣጫም ህዝብን የሚሳደብ ለምን ኬንያ አይገባም? ምን አገባኝ እንዴ? ማህበረሰብን እየተሳደበ የሚውል ህዝብ የሚውል ሰው እዚህ social media ላይ ካለ ማዳጋስካር ሩቅ ነው። እናቴ ኬንያ ይግባ፣ ምን አገባኝ እኔ? እናቴን የምትሰደብ ግርባባው እናቴ የምትሰደበው credit ኡን መክፈል ያልቻለው deport የተደረገው like የራሱን እንትን ሊከፍል ያልቻለ ማለት ነው። የዛን ጊዜ okay, by the way አሁን እኔ ብዙ ማውራት አልፈልግም። ጾም ነው፣ ቅዳሜ ይፈታል። የዛን ጊዜ ቅዳሜ ሁላችንም እንገናኛታለን social media ላይ። ከዛ ለማን ተከሶ ማን ማርያምን እንዳላወራት ታውቂያለሽ። ዜዶ ጾም ማርያም በጣም ነው እንትን ያለኝ በጣም ነው። የዛን ጊዜ እናያታለን። ዳልቻ ወጥቶ ይቅርታ ሲጠይቅ፣ የሌሎችን የተሳደቡትን የብሔር ብሔረሰብ ወጥተው ይቅርታ ሲጠይቁ፣ የዛን ጊዜ ደግሞ በእኛ ማህበረሰብ በእኛ ተጋሩ ያለው ደግሞ ወጥቶ ይቅርታ ይጠይቃል። Okay እንጂ ሌላው ተደብቆ ሌላውን ወጥቶ ይቅርታ የሚጠይቅበት ነገር የለም።
እንደ ማህበረሰብ ስላከበርናቸው ነው ደግሞ ወጥታ ይቅርታ ያለቻችሁ። ይቅርታ ማለት ደግሞ like የአንድ የበሰለ ሰው ነው እንጂ አስገድዳችሁ አይደለም ይቅርታ ያስባላችኋት።
እኔ እኮ በእሱ ነው ያጠፋሁት እኮ፣ አስገድደንም እኛ የፈለግነው አስገድደን አስደርገናታል።
ስሚ ዜዶ፣ ቪዲዮውን እንዳታወጪ ይቅርታ። ሁለተኛ እዚህ social media ላይ ደግሞ የሚመጣው ሁላችንም እናያታለን።
ኧረ እኔ አላወጣውም።
Okay፣ ሁላችንም እናያታለን። ወይ ኦሮሞ ወደ ማዳጋስካር ሂድ የሚል ቪዲዮ ከመጣች እኔም ሳይቀር ወጥቼ ይቅርታ እህቴ ለተናገረችው ነገር እላለሁ።
ኧረ ችግር የለም። በእኔ ማርያም እኔ ኦሮሞ የምትል ቃል አላነሳውም።
ከመጣች ግን
ኦሮሞ የሚል ስም አላነሳውም። ጭራሽ አላነሳውም። እኔ ያልኩ እኛ ዘረኞች ነን፣ እኛ ባለጊዜ ነን፣ እኛ እናት የምትሳደብ እንደነ ዳልቻ እንደነ እቁርት ኢትዮጵያውያን አይደላችሁም። እናንተ ማዳጋስካራ ነው አገራችሁን ያልኩ። እናንተ ኦሮሞ አትወክሉም አለ። ሚስኪን የኦሮሞ ሕዝብ እንዳንሳደብ እየፈራን አንሳቀቅም በእናንተ ብያለሁ። ሙሉ አወጣዋለሁ አወጣዋለሁ። ሚስኪኑ ኦሮሞ እንዳይሰደብ ብለን ጸጥ ስንል አበዛችሁት። አዎ ብያለሁ። ለምን ይሄ አስቀርታችሁ ያቺ ማዳጋስከራ የምትል ብቻ ለቀቃችኋት? ይሄ ይኸው ቪዲዮ አወጣዋለሁ።
እኔ የሚገርመኝ ግን ስሚ ልንገርሽ፣ by the way አሁን እኔ አብዛኛው አሁን ይሰድብኛል comment ላይ፣ ያ ከየመን የመጣ ይሉኛል ምናምን ምናምን ይሉኛል፣ አይሰማኝም። ገባሻ?
አሁን እንካ።
ለሁለት ሰው ከማዳጋስካር ወደ እኔ ቆይ ቆይ ልንገርሽ፣ እኔ ልጨርስ።
እዚህ ላስቁም፣ አንዴ እዚህ ላስቁም። ከትናንትና ወዲያ ይቅርታ ትጠይቅ እያሉ
ሁለት ሰው ላይ ከማዳጋስካር ሄዱ ብትያቸው አገሪቱ በሙሉ ምንድን ነው ያጫጫው? I love like we miss you ማዳጋስካር፣ ማዳጋስካር ጠይ እንዴ! ለሁለት ሰው ነው የተናገረችው። ምንድን ነው like social media ውን በሙሉ ማዳጋስካር ናፍቅሽኝ፣ ማዳጋስካር ጥሪኝ እንዴ! እኔ በጣም ነው የገረመኝ። ማርያም እንዳለ ማዳጋስካር ጥሪኝ ሻንጣውን ጠቅልሎ፣ አሁን ጉሬላ የሚመስል አለ ደግሞ ዱባይ ነው ምናምን፣ ሻንጣውን ጠቅልሎ ማዳጋስካር ጥሪኝ ይላል እንዴ! እኔ ከየመን
እንደ ብሔር በሆነ record ተደርገዋል። አሌክስ፣ record ተደርገዋል አለ። እነሱ እዚህ ያዳመጣችን ከሆነ ምን አሉ? እናንተም ከየመን ነው የመጣችሁ ትግሬ አሉ። እኔ ታዲያ አልቅሻለሁ፣ ከስሻለሁ፣ ከስሻለሁ። እናንተ ጉልበተኞች፣ እኛ ጉልበት የሌለን መስላችሁ እንዳይሆን፣ ምንም ስለማይመስለኝ ነው። ማንነቴ ስለማቅ ነው። እኔ ገባችሁ? ማንነቴ ስለማቅ ነው እንጂ ከየመን መጣችኋል ትግሬዎች ምናምን ስትሉ ነበራችሁ እዛ ጊዜ። ከትናንትና ወዲያ ምን አልኩ? ተናግሬያለሁ፣ በሽቅ ያለው።
ሁላችንም አንድ ነገር ልንጠነቀቅበት የሚገባ social media ላይ ልንገርሽ ዜዶ፣ እንደ ማህበረሰብ የኦሮሞ ህዝብ ማለም ጋር ይሄ የኦሮሞ አክቲቪስት ነኝ ባይ፣ የኦሮሞ ግብልት፣ ይሄ የኦሮሞ ተወካይ ነኝ ብሎ እዚህ social media መጥቶ የሌላ ማህበረሰብ የሚነካ አጋድመ መርገጥ ነው። እንደ ህዝብ የኦሮሞን ህዝብ አንንካ፣ የሌላውን ማህበረሰብ ህዝብ አንንካ እንጂ like በሱ ተወክያለሁ ብሎ መጥቶ ህዝባችንን ሲረግጥ ይረገጣል። እኩል social media ም ለራሱ እኩል እንወራታለን። በቃ that's it።
ማርያም ቅናት ነው፣ እናቴን ቅናት ነው እንጂ እኔ ህዝብ እንደ ህዝብ ያቁኛል እኮ ደግሞ ህዝብ እንደ ህዝብ አንድ ቀን ከነሱ እኮ ነው የሚበላ የምጠጣው። ደግሞ ያቁኛል፣ ያቁኛል፣ በደንብ አድርጎ ያቁኛል እኮ። ቅናት ካልሆነ በስተቀር፣ ቀንቶ ካልሆነ በስተቀር፣ ይሄ follower በ10 ወር እንዴት ይሆናል? ይሄ የሰው ፍቅር ለምን ለሷ ይሆናል ብሎ ካልሆነ በስተቀር እኔ አንድ ቀን ተሳድቤ አላውቅም። ብሳደብ ያከን የሚበላው ኦሮሞ፣ ያከን የሚበላው አማራ፣ ያከን የሚበላው ትግራዋይ፣ ያከን የሚበላው ጉራጌ፣ ወላይታው ያስጠጉኝ ነበሩ። ለእኔ እንደ ብሔር እንደ ህዝብ ብሳደብ ቅናት ነው። ማርያምን ቅናት ነው። የግል ጥላቻችሁ ወደ ብሔር ጭራሽ ወደ ኦሮሞ ትለጥፍታላችሁ። የግል ጥላቻችሁ ብስማ።
አይተናል እኮ እንዴ፣ የራሳቸውን ማህበረሰብ፣ የራሳቸውን ልጅ ወደ ራሳቸውን ማህበረሰብ ሲሳደብ አንድ የኦሮሞ አክቲቪስት ወይ ደግሞ የሌላው አክቲቪስት ወጥቶ የተናገረ የለም። ኦሮሞ ብለሽ አልተሰናገች like ማዳጋስካር ብቻ ተብሎ like ሁሉም ተሰብስቦ ሊበላቸው ማለት ነው። አየ ነው፣ ይሄ ነው ዘረኝነታችሁ። By the way ዜዶ፣ እኔ ብዙ መናገር አልፈልግም። ቅዳሜ ራሴ ስለምገባበት የዛን ጊዜ ያገናኘን። Have good night።
እመጣለሁ። ነገ ደግሞ ቪዲዮ እልክልሃለሁ፣ አወጣዋለሁ አወጣዋለሁ፣ እልክልሃለሁ።
ለእኔም ስጭኝ። Okay, good night የኔ ህዝብ፣ እንገናኛታለን ነገ ከነገ ወዲያ።
Thank you brother፣ ብጣዕሚ thank you። ስማ።
ማርያም ጨነቀን እኮ አሁን ማርያም።